ጌታቸው ገላይ ሻሸመኔ ከተማ 09 ቀበሌ ከከተሙ 2 አስርተ ዓመታት አስቆጥረዋል። በዚህ ቀበሌ ትንንሽ የንግድ መደብር ከፍተው እየሰሩ በአጭር ጊዜ የከተማ ሕይወት በሯን ወለል አርጋ ከፍታላቸው ጠንክሮ በመስራት በንግድ ዓለም ስኬታማ ለመሆን የበቁ ናቸው። ሻሸመኔ ከተማ የከተሙት አቶ ጌታቸው ከጥቂት ዓመታት በኋላም ወይዘሮ ፈለቀች ተሰማ ጋር ተጋብተው ጥሩ ኑሮን መኖር ቀጠሉ። በሻሸመኔ ከተማ 09 ቀበሌ አቶ ጌታቸው ገላይና ወይዘሮ ፈለቀች ተሰማም ታዋቂ የሆኑ፣ ቤታቸውም የደረጀ፣ ሁሉ ነገር የተሟላለት ሆነ። በሌላ አቅጣጫ በላይ በላቸው የተባለ ግለሰብ ሕይወት በመራችው መንገድ ተጉዞ ሻሸመኔ ከተማ መኖር ከጀመረ ሰነባብቷል። ረጅም ቁመናው፣ ፈርጣማ ሰውነቱ አቶ ጌታቸው ገላይን ማረካቸውና ለቤታቸው የጥበቃ ሥራ መርጠው ቀጠሩት። በዚህ ጊዜ በላይ በላቸው ለጥበቃ ሥራ ተመርጦ መቀጠሩ ደስታን ፈጥሮበታል። ሻሸመኔ ከተማ ከመጣ ጥቂት ወራት ቢያስቆጥርም ዋስ በማጣቱ በሰው ቤት ተቀጥሮ ለመስራት ተቸግሮ ነበረ። አቶ ጌታቸው ግን ተክለ ቁመናውን አይተው ያለ ዋስ ቀጠሩት። በላይ በላቸው በአቶ ጌታቸው ቤት የጥበቃ ሥራ የሕይወት ትግሉን አሃዱ ብሎ ጀመረ። የጥበቃው ሥራ ለሱ ቀላል ሥራ ቢሆንም ቀን ከሌት አንድ ቦታ ተቀምጦ መዋሉ አሰልችቶታል። የበላይ በላቸው ሕይወት ገና ከማለዳው እንዲህ ሆና ነበረ። አሰሪው አቶ ጌታቸው ገላይ ቤት ከተቀጠረ ዓመት ሊሞላው ወራቶች ቀሩት። ግን እስካሁን ደሞዝ የሚባል ነገር የለም። አቶ ጌታቸውን ደሞዙን እንዲከፍሉት ቢጠይቃቸውም ዛሬ ነገ እያሉ ዝም አሉት። በላይ አንድ ቀን ድሮ የሚያውቃቸው ጓደኞቹ ሻይ ቡና እንጠጣ ብለው አንድ ጠጅ ቤት ይዘውት ገቡና ጨዋታ ጀመሩ። ጓደኞቹ በበላይ ልብ ላይ የቁጭት ሐሳብ እንዲሰርጽ አደረጉ። እነሱ በቀን ሥራ በቀን የሚያገኙትን አስልተው ነገሩት። አንዱ የግንባታ ሥራ ሲጠናቀቅ ሌላው ላይ በመስፈር የሚያገኙትን ብር ወለል አድርገው አሳዩት። በላይ በላቸው በጓደኞቹ ቀና፣ በአሰሪው አቶ ጌታቸው ላይ ደግሞ አቄመ። ልቡ ተነሳሳ። ለወራት የሠራበትን የጥበቃ ደሞዝ ማግኘት እንዳለበት አመነ። እናም ወደ ጥበቃው ሥራ ተሰማራ። በነጋታው ጥቅምት 2 ቀን 2013 ዓ.ም. ንጋት ላይ በላይ በላቸው ያሰሪውን የአቶ ጌታቸውን እግር ጠብቆ ደሞዜን ስጡኝና አሰናብቱኝ ብሎ ጠየቀ። አሰሪው አሁን ልከፍልህ አልችልም አሉት። ለምን አለ በላይ። ገበያ ቀዝቅዟል አሉት። በላይ ከራሱ እውነታ ጋር ተጋጨ። ምክንያቱም ወቅቱ ስራው ጥሩ ደረጃ ላይ የደረሰበት ነበርና ምንም ሊያምን አልቻለም። እኔ ገበያ ቀዘቀዘ አልቀዘቀዘ ምን አገባኝ፣ የጠየቅኩት የጉልበቴን የላቤን ዋጋ ነው አለ በላይ ተናዶ። አቶ ጌታቸው በበላይ ንግግር እልህ ተጋቡ። ደሞዝ ባልከፍልህ ምን ጎደለ? ትበላለህ፣ ትጠጣለህ፣ ከዚያም ትተኛለህ ብለው በፌዝ ተናገሩ። በዚህ ምክንያት ጭቅጭቅ ውስጥ ገቡና ተጣሉ። እንግዲያው ደሞዜን ካልከፈሉኝ ከዚህ ንቅንቅ የለም ዛሬ አለ በላይ አስጠነቀቀ። ምን ልትሆን አሉ አቶ ጌታቸው ወደ በላይ ሲጠጉ። በላይ በዚያ ረጅምና ፈርጣማ ሰውነቱ ተስፈንጥሮ ለቤት መስሪያ ከተቀመጠው የፌሮ ብረት መዞ በመውሰድ አቶ ጌታቸው ገላይ ጭንቅላት ላይ አሳረፈ። አቶ ጌታቸው በዚያ ረጅምና ፈርጣማ ሰውነት የተሰነዘረባቸውን ፌሮ ብረት መቋቋም አልቻሉም። ወደቁ። ደጋግሞ በእልህ በያዘው ፌሮ መታቸው። የአቶ ጌታቸው ገላይ ባለቤት ወይዘሮ ፈለቀች ከቤት ውጪ ያለውን ንግግር ሰምተው ድንገት ትልቁን የቤቱን በር ከፍተው ሲመለከቱ በድንጋጤ አድርቆ የሚያስቀር ነገር ከፊት ለፊታቸው ተመለከቱ። በላይ ደግሞ ቀና ሲል ዓይን ውስጥ ገቡ። በፍጥነት ወደ ወይዘሮ ፈለቀች ያሉበት ቦታ ድረስ በያዘው ፌሮ ብረት ሊመታቸው ሲሰነዝርባቸው በደመ ነፍስ እንደምንም ብለው ጎንበስ ብለው አመለጡ። ከዛ ወደ ቤት ሮጠው ገቡና ለፖሊስ ለመደወል ሲታገሉ መውጫ መግቢያውን የሚያውቀው በላይ በጓሮ በር መስኮት ዘሎ በመግባት ለፖሊስ ስልክ ለመደወል የሚርበተበቱትን ወይዘሮ ፈለቀች ተሰማ በዚያ ግዙፍ ሰውነቱ አንቆ በመያዝ አፋቸውን በሻርፕ አፍኖ እንዳይጮሁ አድርጎ ቤቱን መፈተሽ ጀመረ። ሁለት የሞባይል ስልክ፣ 300 ብር አገኘ። ከዚያም ዞር ብሎ አፋቸውን በሻርፕ የታሰረውን ወይዘሮ ፈለቀችን እየተመለከተ ይህ ደሞዜ ነው ብሎ ለመውጣት ሲል መደርደሪያው ላይ አንድ ስለት ተመለከተ። ወዲያው ሮጦ አንስቶ ወግቶ ገደላቸውና ቤቱን ዘግቶ ሸሸ። የአቶ ጌታቸውና የወይዘሮ ፈለቀች አሟሟት በከተማ ውስጥ አነጋጋሪ ሆነ። ፖሊስም በበኩሉ በጥበቃ ስራ ላይ የነበረውን ግለሰብ ማፈላለግ ጀምሯል። በላይ በላቸው ድርጊቱን እንደፈጸመ በቀጥታ ያመራው ወደ ሐዋሳ ከተማ ነበረ። ሐዋሳ ለ3 ቀናት መሸሸጊያ ሆና ሰነበተች። ከዚያም ተሻግሮ ወደ ምዕራብ ጉጂ ቡሌ ወረዳ በማምራት ላይ እንዳለ በክትትል ፖሊሶች በቁጥጥር ስር ዋለ። የምርመራ መዝገቡ በፖሊስና በአቃቤ ሕግ ተጣራ። ደሞዙን ከለከሉኝ በሚል ሰበብ የሁለት ግለሰቦች ሕይወት ማጥፋቱ በማስረጃ ተረጋገጠ። የምዕራብ አርሲ ዞን ከፍተኛው ፍርድ ቤትም ተከሳሽ በላይ በላቸው ባልና ሚስት ላይ በፈጸመው ጭካኔ የተሞላበት የግድያ ወንጀል በዕድሜ ልክ ጽኑ እስራት እንዲቀጣ ሲል ወሰነበት።